حياتي شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا نعمة، بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي، جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ونصلي ونسلم على أشرف الأنبياء وسيد المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የሃሩን ቲዩብ ተመልካቾች፣ ይህ በተራዊሕ ሰላት ላይ፣ ረመዳን ላይ በሚደረገው የተራዊሕ ሰላት ላይ የሚታዩ ስህተቶችን እንዲሁም ደግሞ አላስፈላጊ ነገሮችን የምንገነዘብበት የተራዊሕ ትዝብቶች በሚል የሚቀርብላችሁ ፕሮግራም ነው። ኢንሻአላህ እዚህ ፕሮግራም ላይ እነዚህን ነጥቦች ለማየት እንሞክራለን። አንደኛ፣ التساهل في ترك الجماعة في صلاة العشاء። ሰላት አልዒሻ ረመዳንም ላይ ሆነ ከረመዳን ውጪ ሊተገበር የሚገባ መሰረታዊ የእስልምና ሃይማኖት መሰረት መሆኑ ሁሉም ሙስሊም ያምንበታል። ሰላት አልጀማዓ ደግሞ አንድ ሙስሊም ላይ ግዴታ ነው እስከ ማለት የደረሱ ዑለማዎችም እንዳሉ ከናንተ አይጠፋም። የሰላት አልጀማዓ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አለ። ያንን አስመልክቶ ግን ረመዳን ላይ በሚሆንበት ጊዜ ፊጥር በማፍጠር እንዲሁም የሆነ ከፊጥር በኋላ የሆነ ቦታ በማሳለፍ ሰላተል ጀማዓ ኢሻን በሰላተል ጀማዓ ላለመስገድ፣ በጀማዓ ባለመስገድ አርፍዶ በመምጣት ተራዊ በሚሰገድበት ጊዜ አዲስ ጀማዓ አቋቁሞ እንደገና ሰላተል ኢሻ ሰግዶ ከዛ በኋላ ወደ ተራዊ መቀላቀል እየተለመደ የመጣ ነገር ሆኗል። ይሄ ነገር መስተካከል አለበት። ይሄንን በሰፊ እናየዋለን። ሁለተኛ፣ ወተርኩ ተስዊየት ሱፉፊ። ሁለተኛው ደግሞ ምንድነው? ሶፍ ላይ ገና መስጂድ ሳይሞላ ይሞቃል ምናምን በሚል ሐሳብ ማህበረሰቡ ውጭ ላይና ሜዳ ላይ ይሰግዳል። የዚህ ነገር ሰበቡና አንዳንድ ነገሮች እናይና የሚስተካከልበት መንገድ እናወራለን። አላህ እንዲያስተካክልልን። ሌላው ደግሞ اختيار مسجد تصلى فيه صلاة التراويح على سورة قصيرة፣ አጫጭር የሆኑ ሱራዎችን እየቀሩ ተራዊ የሚያሰግዱ ምዕራፍ እንትን መስጂዶች እየመረጡ በመሄድ ቶሎ ሶላት ተራዊሕን በመጨረስ ከዛ በኋላ ወደ አላስፈላጊ ወደሆኑ ነገሮችን የምንሄድበት ሁኔታ አለ። ይሄንንም በዝርዝር እናየዋለን ኢንሻአላህ። ሌላው ደግሞ በጣም አሳፋሪና አስነዋሪ እንዲሁም ደግሞ በጣም እየተስፋፋ የመጣው ምንድነው? በሰላት ተራዊሕ ሰበብ ምክንያት ከቤት የሚወጡ ሙስሊም እህቶቻችን ላይ አላስፈላጊ የሆነ ወንዶችና ሙስሊሞች የመቀላቀል፣ ካፌ የመቀመጥ፣ የተለያየ ቦታ ላይ ሲዞሩ እንዲሁም ሲንዘላዘሉ መታየት ተጀምሯል። ወልዒያዙ ቢላህ ይሄ ነገር በጣም መስተካከል ያለበት ነገር ነው። እነዚህን ነገራቶች በዝርዝር እንመለከታለን። አወለን ይህንን ከማንሳታችን በፊት ሰላቱ ተራዊሕ ምንድን ነው የሚለውን ትንሽ እናነሳለን። እኛ እዚህ ጋር አሁን ሰላተ ተራዊሕ ዝርዝር ስለ ሰላተ ተራዊሕ ትልቅነት ወይንም አስፈላጊነት ወይንም ሰላተ ተራዊሕ እንዴት ይታያል በኢስላም የሚለውን ለማውራት ፕሮግራማችን አይደለም። ሌላ ጊዜ ኢንሻአላህ በሌሎች ኡስታዞች ወይንም እኔ ራሴ ሰፋ ባለመልኩ እናቀርበዋለን። ግን ሰላተ ተራዊሕ ረመዳን ላይ የሚሰገድ፣ ከረመዳን ውጪ በጀማዓ መስገድ የማይቻል የሱና ሰላት አይነት ነው። ከለይል ሰላቶች ውስጥ የሚካተት ነው። በረመዳን ላይ ሰላተ ተራዊሕ የጀመሩት ረሱል ዓለይሂ ሰላቱ ወሰላም ናቸው። ከዛ በኋላ አራቱም ኸሊፋዎች እስካሁን በዑመር ጊዜ ተቀጥሎ አራቱም ኸሊፋዎች ሲቀባበሉት የነበረ ነገር ነው። ወፊ ዛሊከ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። የኔን ሱናና የኔን መንገድና የኔን ቅን የሆኑ ምትኮቼ መንገድ በመያዝ አደራችሁ ባሉት መሰረት ያው በየመስጂዱ የተለያየ አመለካከት ያላቸውም የተለያየ የመንሃጅ ያላቸውም ሰዎች ሶላተ ተራዊሕን ይተገብሩታል። ግን የሚተገበርበት አካሄድ እንዴት ነው የሚለው አንዳንድ ስህተቶችና አንዳንድ አላስፈላጊ ነገሮች ይታያሉ። ከዚህም ውስጥ መጀመሪያ ላይ ልናወራበት የሚገባው ምንድን ነው? التساهل في ترك الجماعة في صلاة العشاء። ልብ ማለት ያለብን ሰላተ ተራዊሕ ሱና ነው። سنة مؤكدة ነው። ረመዳን ላይ ሰላተ ተራዊሕ سنة مؤكدة ነው። ይሄም የሆነበት ምክንያት ምንድን ነው? ረሱል عليه الصلاة والسلام ሰላተ ተራዊሕን ጀምረውት ከዛ በኋላ ሰሓቦች رضوان الله عليهم በእነኚህ ኸሊፎች መሰረት ሳይቋረጥ ሰዎች በአጠቃላይ ይሰግዱት ስለነበረና Islamic State ውስጥ የሚካተቱት አገራቶች በአጠቃላይ እንደ شعائر الإسلام ይጠቀሙት ስለነበር سنة مؤكدة የጠበቀ ሱና ነው። ولذلك ይሄ ነገር በሚተገበርበት ጊዜ ግን አንዳንድ ነገሮች ይታያሉ። ይሄም ምንድን ነው? ሶላተ ተራዊሕ ሱና ሆኖ ሳለ ሶላተል ጀማዓ ግን ዋጅብ ነው ሱና ነው የሚለው ላይ ኺላፍ አለ። ይሄ ኺላፍ መሰረቱ ምንድን ነው? ብዙ ነጥቦችን ማንሳት ይቻላል። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ሶላተል ጀማዓን የማይሳተፉና የማይመጡ ሰዎችን፣ አምስት ወቅት ሰላት መስጂድ ላይ በጀማዓ የማይሰግዱ ሰዎችን ቤታቸው ላቃጥልባቸው ፈልጌ ነበረ፣ ነገር ግን እዛ ውስጥ ላሉ ህፃናቶችና እንዲሁም ደግሞ ለሌሎቹ ብዬ ትቼዋለሁ ብለዋል። ስለዚህ ቤት እስከ ማቃጠል ድረስ የሚያደርስ ጉዳይ ነው ማለት ነው ሶላተል ጀማዓ بخلاف صلاة التراويح። ሰላት ተራዊሕ ግን ሱና ነው። ሱናነቱ ምንም አይነት ኺላፍ የለውም። ثانيا ሰላተል ጀማዓ ዋጅብ ነው ይላሉ አልኢማሙ አሕመድ رحمه الله تعالى። ይሄንንም ያሉበት ምክንያት ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ አይነ ስውር ሰውዬ መጥቶ يا رسول الله إنه ليس لي قائد يقودني إلى المسجد፣ እኔ ወደ መስጂድ የሚመራኝ ሰው የለም፣ እኔ አይነ ስውር ነኝ እና ሰላተል ጀማዓ ቤቴ እንድሰግድ ይፍቀዱልኝ አላቸው። ይፍቀዱልኝ የሚባለው ሱና ነገር ላይ ሳይሆን ዋጅብ ነገር ላይ ነው ይላሉ ኢማሙ አሕመድ ረሕመቱላሂ ዐለይህ። እና ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እሺ ቤት ስገድ ብለው ፈቀዱለት። ከዛም ትንሽ ቆይተው ሲሄድ ጠሩትና هل تسمع النداء፣ አዛን ትሰማለህ እንዴ ሲሉት قال نعم አዎ ሲላቸው إذن فأجب፣ እሺ እንግዲያውስ ና አሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ሰላተል ጀማዓ የሚባለው ነገር በጣም ከባድና አስፈላጊ አሳሳቢ ነገር ነው። ከሰላተ ተራዊሕም በበለጠ አሳሳቢ ነገር ነው። አንድ ሰው ሰላተል ጀማዓን ኢሻን በጀማዓ ቢሰግድ የበለጠ ነው ምንዳው ተራዊ ከሚሰግድ ማለት ነው። ይሄም የሆነበት ምክንያት هناك شيء مختلف على وجوبه፣ ግዴታ ነው አይደለም የሚለው ላይ ቀውጥ የሆነ ከባድ የሆነ ኺላፍ ያለበት ጉዳይ ነው ሶላተል ጀማዓ። ይሄኛው ደግሞ ይሄን ያህል ዋጅብ ነው የሚልም ዑለማ አልተገኘም እስካሁን ድረስ ማለት ነው። ስለዚህ ሶላተ ተራዊሕ ቤቱ ይሄድና አንድ ሰው ለማፍጠር መግሪብ ይሰግድና ቤቱ ይሄዳል። ቤታችን ከሄድም በኋላ ከዛ በኋላ ሰዓታቶች አሉ። አንድ ሰዓት ወይንም 30 40 ደቂቃ አለ ማለት ነው። ያቺን ሰዓት የተለያዩ ነገሮችን በማድረግ በማፍጠር በምናፈጥርበት ጊዜ በጣም የሚያስረፍድ የሆነ የፊጥር አይነት ማለት ብዙ መብላት ሊሆን ይችላል፣ ወይንም ደግሞ የተለያዩ ቡና፣ ሻይ እንደዚሁም የመሳሰሉ ነገሮችን በመውሰድ ሰዓት ያሳልፋሉ። ብሎም ደግሞ አንዳንዶቹ ሌላ ነገራቶች ራሱ ሱሳሱስ ካለባቸው እነዛ ሱሶቻቸውን ከፊጥር በኋላ ተግብረው ከዛ በኋላ ወደ መስጂድ ይጎርፋሉ ማለት ነው። ወደ መስጂድ በሚመጡበት ጊዜ ኢሻ ተሰግዶ አልቆ ሰው ተራዊ እየሰገደ ያገኛሉ ማለት ነው። በዚህ ሰዓት አዲስ ጀማዓ ኢቃም በማለት አዲስ ጀማዓ በማቋቋም ጀማዓ መስገድ ወይንም ደግሞ ለብቻቸው መስገድ ወይንም ከተራዊ ጋር ቀላቅሎ መስገድ እንደዚህ አይነት ነገሮች ይታያሉ። ይሄ በጣም በጣም የሚያስፈራና በጣም አሳሳቢ የሆነ ጉዳይ ስለሆነ የጀማዓ ሰላት እንግዲህ በረመዳን ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም ሱና ሰላት እንደ ፈርድ ይቆጠርበታል ባሉበት ረመዳን ሰላተል ጀማዓን የሚያህል ነገር ተትቶ ሌላ ቦታ መሄዱ በጣም አላስፈላጊ ነው እንላለን። ለዚህም መፍትሄ ይሆናል ብለን ያሰብነው ምንድን ነው? አንደኛ በምናፈጥርበት ጊዜ ቀለል ያለ አፈጣጠር ዘይቤን ብንከተል ጥሩ ይሆናል። ያም ማለት ለምሳሌ አጭር ጊዜ የሚወስዱ የምግብ አይነቶች፣ የሚጠጡ ነገራቶች ቶሎ ወስደን አጠር ያሉ ነገሮችን በጣም ትንሽ የሆነ ነገር ተመግበን ብንመጣ ለተራዊሕም ቅዋ አቅም ለማግኘት በጣም ይጠቅመናል። አለበለዛ ቀን ሙሉ ባዶ ሆኖ የዋለው ሆዳችን የተለያየ ነገር የተዘጋጀውን ሁሉ ስናስገባበት ባንዴ ድካም ድካም ስሜት ይሰማናል። ከዛ ተራዊም ከሄድን በኋላ በጊዜም እንዳንደርስ ያደርገናል፣ ሰዓት እንፈጃለን። ከዛ በኋላ ደግሞ እንግዲህ ያው ተራዊም ላይ ደካማ ሆነን ሳንጨርሰው የምንወጣበት ሁኔታ ይፈጠራል ማለት ነው። ይሄ እንዳይፈጠር ያው እንደ መፍትሄ የተቀመጠው ምንድነው? የአመጋገብ ስርዓታችን በጣም አናሳ ትንሽ መሆን አለበት። ሲቀጥል ደግሞ የማያጨናንቅ ውስጥ ላይ ጨጓራ ላይ ገብቶ የማያጨናንቅ የሆኑ የምግብ አይነቶችን ተጠቅመን በጊዜ ወደ መስጂድ መሄድ አለብን። ይሄንን ካደረግን አላህ ዘንድ በረመዳን እንግዲህ ረመዳን የመብያ የመጠጫ እንዲሁም ደግሞ የተለያዩ አይነት አንዋዕ ጣዕም የምናጣጥምበት ወር ሳይሆን የዒባዳ እንዲሁም ደግሞ ጾም የምንጾምበት፣ ወደ አላህ የምንቃረብበት፣ ወንጀላችን የሚታበስበት። ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ረመዳንን አላህ አጅር ይሰጠኛል ብሎ ይሄን ረመዳን መቆም፣ ረመዳን ላይ ሌይል መስገድ፣ ተራዊሕ መስገድ ትልቅ ፈዳኢል አለው ብሎ አምኖ እንደገና ደግሞ አላህ አጅር ይሰጠኛል ብሎ ሂሳብ አስቦ የሰገደ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ያለፈውን ወንጀሉ በአጠቃላይ አላህ ይቅር ይለዋል ይላል። ይህንን ትልቅ አጋጣሚ በመጠቀም ትርፋማ ሰዎች እንድንሆን ይሄንን መንገድ መጠቀም አለብን እላለሁ። ወደ ሁለተኛው ርዕስ ስንመጣ ምንድነው? ተርኩ ተስዊየት ሱፉፍ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በጣም ካሳሰቡባቸውና ሶሓቦችን ከተቆጡበት ጉዳይ አንዱ ምንድነው? የሶፍ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰዉ እስተው ወዕተዲሉ ሰዉ ሱፉፈኩም ይላሉ። ይሄ ሁሉ ከነቢዩ የመጣ ነው ማለት ነው። እስተቂሙ ቀጥ በሉ፣ መስመራችሁን ጠብቁ። አቲሙ ሰፈ አልአወለ ፈልአወል፣ የመጀመሪያውን ሶፍ ጨርሳችሁ ሁለተኛውን ሙሉ ይላሉ። ስለዚህ ምናልባት ጠባብ የሆኑ መስጂዶችና የሚያጨናንቅ የሰው ትንፋሽ ምናምን ያለባቸው መስጂዶች ሰው ውጭ የመስገድ ፍላጎት ይኖረዋል። ይሄም የሚሆንበት ምክንያት ምንድነው? ውስጥ ትንፋሽ። ይሄ ግን አላህ ዘንድ ካለን አጅር ግን ስናስተሳስበው በጣም ቀላል ነገር ነው። አንደኛ ልምድ ነው። የተወሰነ ጊዜ ታግሰን ከዛ በኋላ ሰው በራሱ ጊዜ እየቀነሰ ሲሄድ መስጂዱ ትንፋሽ ማስገቢያ የተለያየ ነገር እያገኘ ይሄዳል። ሌላው ደግሞ እንደ ልምድም ነገር ነው። አሁን እኛ ጋር ያለው መስጂድ ይሞቀኛል ምናምን ሳይሆን መስጂድ ቦታ ተውትና መስጂድ ቦታ ላይ ሳይሞላ ውጭ ከመስጂዱ በረንዳ ላይ ራሱ ሰው አይገኝም። የት ነው የሚገኘው? ራቅ ራቅ ብሎ ለብቻው ብቻው አንጥፎ እዛ እዛ ጋር ይገኛል። ይሄ እንግዲህ ሶላቱ እንዴት ነው፣ ተቀባይነት አለው ወይንስ የለውም የሚለው ጉዳይ ከፍተኛ የሆነ የዑለማዎች ግጭት ያለበት ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላ ሰላተ ሊመን ሰላ ኸልፈ ሰፊ፣ ከሰፍ ኋላ ለብቻው የሰገደ ሰው ሶላት የለውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ከባድ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሶላት ለማሰገድ ሲገቡ ሰሓቦች ሪድዋኑላሂ ዓለይሂም ሶፋቸው ያልተስተካከለ መስሎ ታያቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እኔ ከኋላዬም እመለከታለሁ፣ ከፊት ብቻ አይደለም። አላሁ ሱብሓነሁ ወተዓላ ከኋላ እንድመለከት አይን አድርጎልኛል። ሶፋችሁን አስተካክሉ። አው ለዩኻሊፈነ አላሁ በይነ ቁሉቢኩም፣ ከዛም በኋላ አለበለዛ ግን ሶፋችሁን ማታስተካክሉ ከሆነ አላሁ ሱብሓነሁ ወተዓላ ልቦቻችሁን ይለያየዋል አሉ። ወሃዛ የኩኑ የሕሱሉ ቢሰበቢሂ አልኢፍቲራቅ ወሸሕናእ ወልበግዳእ በይነ ልሙስሊሚን፣ ሰፍን ባለመጠበቅ በሙስሊሞች መሃል የተለያየ የመጠላላት እንዲሁም ደግሞ አንድነት የመበላሸት ሰበብ ሊሆን ይችላል። ወሊዛሊክ በረመዳን ደግሞ ሶፍ አልአወል መላኢኮች ኢነ ልመላኢከተ ቱሰሊ አለ ሶፍ አልአወል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሶፍ አልአወል ላይ መላኢካዎች እንትን ይላሉ፣ ሰለዋት ያወርዳሉ፣ የአላህ ረሕመት ያወርዳሉ ስላሉ ይሄ በጣም ትኩረት ልንሰጠው የሚገባና በጣም ልንጨነቅለት የሚገባ ነገር ነው። አንደኛው ሶፍ ሲቀርብ ለኢማሙ የቀረበ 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 እያለ እየተጠጋጋ ሳይሞላ ውጪ ላይ የምንቆምበት ወይንም ተነጥለ ሌላ ቦታ የምንቆምበት ጉዳይ ሶላታችንን ጥያቄ ውስጥ ሊያስገባው ስለሚችል ይሄ ነገር ልናስተካክለው ይገባል።